ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ የኢትዮጵያ ሙስሊም ማህበረሰብ፣ ዛሬ ላይ ከፊት ለፊታችሁ የተቀመጠው ነገ የሚደረገው ሀገራዊ የሰልፍ ጥሪ የጠቅላይ ሚኒስትሩን እናመሰግናለንና የድጋፍ ጥሪ ላይ የኢትዮጵያ ሙስሊም ማህበረሰብ እንደ ኢትዮጵያዊ እየተደረገ ያለው ለውጥ ላይ እኛም የምንደግፈው የተሻለ እንዲሰራ የምናስብና የምንመኘው ስለሆነ ይህንንም ተግባራዊ እንዲሆን ከጎን ቆመን የተሰራውን እናደንቃለን፣ ለተሰራው ምስጋና እናቀርባለን፣ እንደግፋለን በሚል የለውጡ ደጋፊ መሆናችንን ለማሳየት እንደ ኢትዮጵያዊነት ሁሉም ማህበረሰብ በዚህ ሰልፍ ላይ እንዲገኝ ጥሪያችንን እናስተላልፋለን።
ያው ወንድም አቡበከር እንደገለጸው የነገው ሰልፍ እንደሚታወቀው ሀገራዊ አንድነት የሚዘመርበት፣ ፍቅር የሚዘመርበት፣ ሁላችንም ባለንበት እየተደረገ ያለው ለውጥ ደግፈን ለውጡ ታለመለት ቦታ እንዲደርስ ግቡን እንዲመታ የበኩላችን አስተዋጽኦ አድርገን ለዚህ ለውጥ ደግሞ ፈርቀዳጅ የሆኑትን መስዋዕት የከፈሉ አካላትን የምናመሰግንበት፣ ለውጡን እያካሄዱ ያሉ አካላትንም ድጋፍና ሞራል የምንሰጥበት ስለሆነ ሁላችንም በኢትዮጵያዊነታችን እንደ አንድ ኢትዮጵያዊ ወጥተን በዚህ ሰልፍ ላይ የበኩላችንን አስተዋጽኦ ማበርከት አለብን።
ያው እንደተጠቀሰው የነገው ሰልፍ ለውጡን መደገፍና ጠቅላይ ሚኒስትሩ ይዘው የጀመሯቸውና የእሳቸው team የያዙት አቅጣጫ ላይ ያለንን ድጋፍ አብሮነትን ማሳየት፣ በተግባርም እያንዳንዳችን በቦታው ተገኝተን የለውጡ ፈላጊና የለውጡ አካል መሆናችንን ማሳየት ይጠበቅብናል።
ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ የኢትዮጵያ ሙስሊም ማህበረሰብ፣ ዶክተር አብይ አህመድ የኢትዮጵያ ኢፌዴሪ ጠቅላይ ሚኒስትር እና ካቢኔያቸው የጀመሩትን ሪፎርም የለውጥ እንቅስቃሴ በመደገፍና እስካሁንም በዚህ 2 ወር ውስጥ የታዩትን ለውጦችን እውቅና በመስጠት በማመስገን ወደፊት ለሚደረገው የለውጥ እንቅስቃሴ የኢትዮጵያ ሙስሊሞች አካል ሆነን እንድንቀጥል ለነገው የሚደረገው ሰልፍ ላይ ይህንኑ የምንገልጽበትና የምናረጋግጥበት ስለሆነ ሁላችንም ተሳታፊ እንድንሆን በአጽንኦት እንጠይቃችኋለን። በጠዋት ተሳትፏችንን እንድናሳይ።